የከተማ ግብርናን በሀገር ደረጃ ለማስፋፋት በርካታ ስራዎች እየተሰሩ ይገኛሉ። የአዲስ አበባ ከተማ ከፍተኛ አመራሮችም ፓርኩ ውስጥ በመገኘት የተሰራውን ስራ ጎብኝተዋል። የጎበኟቸው የጓሮ አትክልቶችም በአይነት በርካታ መሆናቸውንና እንዲህ አይነት ተግባር መከናወኑ ትልቅ መነቃቃትን እንደፈጠረባቸው ተናግረዋል።
ዛሬ ያየነው ነገር በጣም የሚያስገርም ጉብኝት ነው። እንደዚህ አይነት ስራ መኖሩን ራሱ ብዙዎቻችን አናቅም። በጠባብ ቦታ ግን በርካታ ሕዝብ መመገብ የሚችል የጓሮ አትክልት ነው ያየነው።
ከምንም ነገር በላይ እኔ ሀሳብ አይቻለሁ። በጣም ሰፊ ቦታ ሊለማ የሚችል በመንግስት ግቢ ውስጥ በርካታ ቦታዎች አሉ። ሀሳብ ባለመኖሩ ምክንያት ግን እዚህ ግቢ ውስጥ ያየሁትን የጓሮ አትክልትና ለምግብነት የሚያገለግሉ በርካታ የከተማ ግብርና ውጤቶችን መመልከት ችያለሁ። እዚህ ግቢ ያየሁትን ነገር ተግባራዊ እንዳደርግ መነሳሳትን የፈጠረልኝ መሆኑን በዚህ አጋጣሚ ማንሳትና መግለጽ እወዳለሁ።
እኔም እንደ ወረዳዬ በጣም ሰፋፊ ስራዎች የተሰሩበት በብሎክ፣ በመንደር፣ በቀጠና እንዲሁም ደግሞ በቢሮ አካባቢ በትንሽ ቦታ ምን ያህል ነገር ምግቤ ከደጄ የሚለውን መርሃ ግብር የተገበርንበት ነው። ዛሬ ደግሞ እዚህ ቤት ስመጣ በጣም ደግሞ የበለጠ ያየሁት እነዚህ የምንጥላቸው ጎማዎች፣ ጨረታ እንዲወጡ የምንጠብቃቸው ቢሮ ያጣበቡ የተለያዩ ግብአቶች አሉ። እነሱን ደግሞ እንዴት መጠቀም እንደሚቻል ያየሁበት፣ ዛሬ ከዚህ ሲሄድ ዛሬ የሚለው መቼ ነው የሚሄደው የሚለው እሳቤ ውስጤ ገብቷል ማለት ነው።
ከተማ ግብርና የሚባለው ነገር የግድ ገጠር ላይ ወይም ከአዲስ አበባ ዙሪያ ላይ የሚሰራ ብቻ ሳይሆን በየቤታችን፣ በየመኖሪያ አካባቢያችን እና በአጠቃላይ ያለን ጸጋ ተጠቅመን በሁሉም ቦታዎች ላይ መስራት እንዳለብን የሚያሳይ ነው እና ይሄ በተለይ ለአሁኑ ትውልድ ትልቅ ትምህርት ሰጪ ነው።
የከተማ ግብርናን ተግባራዊ ለማድረግ የግድ ሰፊ የእርሻ ስፍራ አስፈላጊ አለመሆኑን ተረድተናል ያሉት አመራሮቹ፣ ይህን ተሞክሮ ወደ የመስሪያ ቤቶቻቸው በመውሰድም በመጠኑ የተጀመሩ የከተማ ግብርና ስራዎችን ለማስፋፋት እንደሚሰሩም ተናግረዋል።
በአንዴ የሚቀረፍ ነገር እንዳልሆነ ቢገባኝም ይሄ attitude ወይም ይሄ አመለካከት ለውጥ የሚለውን አምጥተን እዚህ ጠቅላይ ሚኒስትር ጽሕፈት ቤት ውስጥ በትንሽ ቦታ ላይ ያየሁትን ትልቅ ምርት ታችም በ household ደረጃ፣ በቤተሰብ ደረጃ ተግባራዊ እንዲደረግ ከመቼውም በላይ በቁርጠኝነት እንድሰራ ያነሳሳኝ።
ከዚህ ግቢ ያየሁት ወርጄ የምሰራው ስራ ነው እንጂ አውርቼ የምቀረው አይደለም። ለምሳሌ ግድግዳ ላይ እንደዚህ አለን። የአስተዳደሩ ግድግዳ ዝም ብሎ ነው እየባከነ ያለው ብዬ አስባለሁ። የትኛውም ቦታ ላይ ትምህርት ቤት ተቋሞቻችን፣ አጥሮቻችን፣ አሁን ትልልቅ ተቋማት ላይ፣ ቤተክርስቲያን ላይ፣ የፌዴራል መስሪያ ቤቶች ያሉበት ላይ፣ ጤና ተቋም ላይ ምናምን ጀምረናል። ይሄን ደግሞ ማስፋት።
እኛ ያለንበት ቦታ ላይ ምንም አይነት ተግባር ላይ እንዳሌለን ነው የገባኝና ከዚህ ስንመለስ ይሄንን አሁን እዚህ ያየነውን የጀመርነው ነገር ቢኖርም አጠናክረን እንድንቀጥል የሚያደርግ ጉብኝት ነው ያደረግነው።
ዋነኛው ዓላማው እዚህ ያየነውን ነገር በምንኖርበት አካባቢ፣ በመኖሪያ አካባቢያችን በግልም እንደገና ደግሞ በምንሰራበት አካባቢ፣ በሌላ በኩል ደግሞ ህዝቡን በማስተባበር እንዴት መስራት እንዳለብን ነው ትልቁን ትምህርት ያገኘሁት። ቀጣይ ኢትዮጵያን ለማበልጸግ በምናደርገው እንቅስቃሴ ውስጥ በሰፊ ቦታዎችና ጸጋዎች ብቻ ሳይሆን በሁሉም ጸጋዎች ላይ ተጠቅመን ኢትዮጵያ ማበልጸግ እንደሚቻል ትምህርት ወስጄበታለሁ።
ህብረተሰቡም ቢሆን ባለው መጠነኛ ስፍራ የጓሮ አትክልቶችን በመትከል የራሱን አስተዋጽኦ ቢያበረክት ስኬታማ ይሆናልም ብለዋል።
በግለሰብ ደረጃ በቤት ውስጥ የተመረተውን የጓሮ አትክልት ከጎመኑም ከሰላጣውም ከተለያየ ነገር ያው መጠቀምና የራሱን የኑሮ ዘይቤም ይቀይራል የሚል እምነት አለኝ። ይሄ ግን በአንድ የሚመጣ አመለካከት ሳይሆን በተደጋጋሚ ሊሰራበት የሚገባ ተግባር ነው ብዬ ነው የማስበው።
ጓሮአችን ውስጥ በተለይ ይሄ አስቤዛ የሚባለውን ከገበያ ከምንገዛ ለጓሮአችን ብናመርት በአጭር ጊዜ ውስጥ ለውጥ ያመጣል የሚል ስለሆነ ይሄንን ህዝቡም ተባብሮ አመራሩም አስተባብሮ ብንሰራ በአጭር ጊዜ ውስጥ ለውጥ እናመጣለን የሚል እምነት አለኝና ሁሉም ሊተባበር የሚገባ ጉዳይ ነው የሚሆነው።